ይስጥልን የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የጂኤምኤም ቲቪ የመረጃ ሰዓታችን ነው። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ እናደርጋለሁ። በቅድሚያ አርዕስተ ዜና። በአንድነት ቆመን ለሀገራችን ሰላምና የጋራ ጠላት የሆነውን ድህነትን ለማሸነፍ በጋራ እንሰራለን ሲሉ ቄስ ደረጀ ጀንበሩ ተናገሩ። ከውጪ በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂዩማን ራይትስ ዎች አስታወቀ። የባዮላ ዩኒቨርሲቲ ለክርስቲያኖች የፊልም ኢንዱስትሪ ለማድረስ አዲስ የሚዲያ ስቱዲዮ አስጀመረ። ውድ ተመልካቾቻችን፣ አስቀድመን ወደ ሀገር ውስጥ መረጃዎች እናልፋለን። በአንድነት ቆመን ለሀገራችን ሰላምና የጋራ ጠላት የሆነውን ድህነትን ለማሸነፍ በጋራ እንሰራለን ሲሉ ቄስ ደረጀ ጀንበሩ ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ይህንን ያሉት የጥምቀት በዓልን በጽዱ አዲስ አበባ በሚል መሪ ቃል የጥምቀት በዓልን ምክንያት በማድረግ በጃን ሜዳ የታቦታት ማደሪያ የጽዳት መርሃ ግብር በተካሄደበት ወቅት ነው። በጽዳት መርሃ ግብሩ ላይ በክብር እንግድነት የተገኙት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በአንድነት ቆመን ለሀገራችን ሰላምና የጋራ ጠላት የሆነውን ድህነትን ለማሸነፍ በጋራ እንሰራለን። በዛሬው ዕለትም እዚህ የተገኘ ነው የጥምቀት በዓል የመላው ኢትዮጵያውያንና የዓለም አቀፍ ማህበረሰብ በዓል መሆኑን በማስመልከት አንድነታችንን ለመግለጽ ነው በማለት ለመላው ኦርቶዶክሳውያን በሙሉ መልካም በዓል እንዲሆን ተመኝተዋል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ የሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ሃይማኖታዊ በዓላት ሁሉም ሕብረተሰብ አንድነቱንና ትብብሩን የሚያጠናክርባቸው መልካም እሴቶቻችን ናቸው ብለዋል። ይህም በዓላቱ ደምቀውና አምረው እንዲከበሩ በማድረግ የሀገር ገጽታ እየገነባ መሆኑን የተናገሩት ዋና ጸሐፊው በዛሬው ዕለትም የሁሉም ሃይማኖት ተከታዮች አንድነታቸውን ለማሳየት በጥምቀት በዓል የታቦታት ማደሪያ የጽዳት ዘመቻ ላይ በመሳተፋቸው ምስጋናቸውን አቅርበው አንዳችን የአንዳችን በዓል ደስታችን መሆኑና አክብሮታችንን ለመግለጽ ተገኝተናል ብለዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በበኩላቸው ከተማ አስተዳደሩ ለበዓሉ ምቹ ሁኔታ እንዲፈጠርና በስኬት እንዲከበር የቅድመ ዝግጅት ስራዎችን ሲሰሩ መቆየቱን አስታውሰው በዓሉን ለማክበር ወደ ከተራና ጥምቀት ለሚጓዙ እግረኞችና ለተሽከርካሪዎች መንገዶችን የማስተካከል ስራዎች መከናወናቸውን ተናግረዋል። በቀዶ ሕክምና ለማዋለድ የሚያስችሉ 400 የጤና ተቋማት አገልግሎት ለመስጠት መዘጋጀታቸው ተገለጸ። ጥር 9 2017 የመጀመሪያ ደረጃ የጤና እንክብካቤ አገልግሎት የሚሰጡ ወደ 400 የሚጠጉ ተቋማትን የቀዶ ሕክምና ማዋለድ አገልግሎት እንዲሰጡ ለማድረግ እየተሰራ መሆኑን ጤና ሚኒስቴር አስታውቋል። አነስተኛና የመጀመሪያ ደረጃ ሕክምና አገልግሎት ይሰጡ የነበሩ የጤና ተቋማትን የቀዶ ሕክምና ማዋለድ አገልግሎት እንዲሰጡ ማድረግ እናቶች ረጅም ርቀትን እንዳይጓዙና እንዳይጉላሉ ያደርጋል ያሉት የጤና ሚኒስተሯ መቅደስ ዳባ ናቸው። ሚኒስተሩ አክለውም ወደ ጤና ተቋማት የሚመጡ እናቶችን ቁጥር መጨመር፣ ጥራቱን በጠበቀ መንገድ አገልግሎት እንዲያገኙ ማድረግ እንዲሁም የወሊድ ተቋማትን በእናቶች አቅራቢያ እንዲኖሩ የማድረግ ስራ እንዲሰራ ጠቁመዋል። ሚኒስተሯ የጥር ወርን ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናትና ለጤናማ እናትነት በሚል መሪ ቃል እንደሚከበር ትናንት በጥሩነሽ ቤጂንግ ሆስፒታል በተካሄደው የግንዛቤ ማስጨበጫ መድረክ ላይ ተናግረዋል። ይህም የጤናማ እናትነት ወር በዓለም አቀፍ ደረጃ ለ38 ጊዜ በሀገራችን ለ19ኛ ጊዜ በጥር ወር እንደሚከበር ነው የተናገሩት። የጤና ሚኒስቴር ሚኒስትር ዴኤታ ደረጀ ዱጉማ በመድረኩ ላይ ባስተላለፉት መልእክት የእናት ሕይወት ማለፍን በመከላከል ላይ ትኩረት ተሰጥቶ በተሰሩ ስራዎች ለውጦች ቢኖሩም አሁንም በቂ አለመሆኑንና በትኩረት ሊሰራ እንደሚገባ ተናግረዋል። አክለውም የጤናማ እናትነት ወር በዚህ ወር ብቻ የሚከበር ሳይሆን ዓመቱ ሙሉ የተለያዩ ስራዎችን አጠናክረን የምንሰራበት ነው ብለዋል። መረጃው የአሃዱ ነው። በማህበራዊ ሚዲያ የሚሰራጩ ከኢትዮጵያዊነት እሴት ያፈነገጡ ምስሎችን ለመከላከል እየተሰራ ነው ተባለ። ጥር 8 2017 በማህበራዊ ሚዲያ የሚሰራጩ ከኢትዮጵያዊነት እሴት ያፈነገጡ ምስሎችን ለመከላከል የሚያስችል ስራ እየተከናወነ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። ከባህልና እሴት ያፈነገጡ ተንቀሳቃሽ ምስሎችና ፎቶዎች በቲክቶክ፣ ፌስቡክ፣ ቴሌግራም፣ ኢንስታግራምና ሌሎች ማህበራዊ ሚዲያ መሰራጨታቸው እየተስፋፋ መምጣቱ ተገልጿል። እነዚህ ምስሎች በህጻናትና ታዳጊዎች እንዲሁም በወጣቱ ትውልድ ላይ አሉታዊ ተጽዕኖ እያሳደሩ እንደሚገኝም ተመልክቷል። በማህበራዊ ሚዲያ የሚሰራጩ ምስሎች የሚያስከትሉትን ጫና ለመከላከልና ለመቀነስ በፖሊሲ የተደገፈ ተግባር ለማከናወን የሚያስችል ጥናት መደረጉን የኢንፎርሜሽን መረብ ደህንነት አስተዳደር የህግ አማካሪ ፍቅረ ስላሴ ጌታቸው ለፋና ዲጂታል ገልጸዋል። ጥናቱን መሰረት በማድረግም የፖሊሲ ዝግጅት እየተደረገ እንደሆነ ጠቅሰው ፖሊሲው ከባህልና እሴት ያፈነገጡ ምስሎችን ከማህበራዊ ሚዲያ ገጾች ለማገድና ተጠያቂነትን ለማስፈን እንደሚያስችል ጠቁመዋል። በተጨማሪም ጥላቻ ንግግር፣ መገለልና መድሎን የሚያንጸባርቁና ሀሰተኛ መረጃዎችን በሚያሰራጩ ማህበራዊ ሚዲያዎች ላይ ተመሳሳይ እርምጃ እንደሚወሰድ አመላክተዋል። ግለሰቦች ወይም የማህበራዊ ሚዲያ ባለቤቶች ጥፋተኛ ሆነው ከተገኙ ጉዳዩን ወደ ሕግ በመውሰድ እንደፈጸሙት የወንጀል አይነት በገንዘብና በእስር እንደሚቀጡም አስገንዝበዋል። የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ምህዳሩን ደህንነትን ለመጠበቅ በርካታ ስራዎችን እያከናወነ እንደሚገኝም የሕግ አማካሪው ጠቅሰዋል። መረጃው የፋና ነው። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍኩ። በአፍሪካ የመንግስት ኃይሎችና ታጣቂዎች ጥቃት መጨመሩን ሂዩማን ራይትስ ዎች አስታወቀ። በግጭቶች ወቅት ከሚደርሱ ጥሰቶች ባለፈ በአህጉሪቱ የመሰረታዊ መብቶች አፈጻጸም በከፍተኛ ደረጃ መቀነሱን ሪፖርቱ አመላክቷል። በአፍሪካ የመንግስት ኃይሎችና ታጣቂ ኃይሎች በንጹሐን ዜጎች ላይ የሚደርሱት ጥቃት ወይም በደል መጨመሩን ሂዩማን ራይትስ ዎች አስታወቀ። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ባወጣው ሪፖርት የአፍሪካ መንግስታት የፖለቲካ ተቃዋሚዎችን፣ ተቺዎችን፣ የማህበረሰብ አንቂዎችንና ጋዜጠኞችን በግፍ ማሰራቸውን ቀጥለዋል ብለዋል። በተጨማሪም በአንዳንድ የአፍሪካ ሀገራት የመንግስት የጸጥታ ኃይሎችና ታጣቂ ቡድኖች ሰላማዊ ሰዎችን ኢላማ ያደረገ ግድያና ማፈናቀል ላይ እንደሚሳተፉ በሪፖርቱ አመላክቷል። ሂዩማን ራይትስ ዎች ትናንት ባወጣው ሪፖርት በሱዳንና ኢትዮጵያ እየተካሄዱ በሚገኙ ግጭቶች እየደረሱ ናቸው ያላቸው የሰብአዊ መብት ጥሰቶች ላይ አተኩሯል። በሁለቱ ሀገራት እየተካሄደ በሚገኘው ግጭት ተፋላሚ ወገኖች እያደረሱ በሚገኙት ጥቃት በሺዎች የሚቆጠሩ ሰዎች ስለመገደላቸውም ነው የገለጸው። በሱዳን በጦርነት ምክንያት 12 ሚሊዮን ሰዎች የተፈናቀሉ ሲሆን በርካታ መሰረተ ልማቶች መውደማቸውንና ተፋላሚዎቹ ሆን ብለው የሰብአዊ እርዳታ ስርጭትን በማደናቀፋቸው በሱዳን ያለውን ረሃብ ማባባሱን ተናግሯል። መረጃውን ከቢቢሲ ያገኘነው ነው። በመጨረሻም የባዮላ ዩኒቨርሲቲ ለክርስቲያኖች የፊልም ኢንዱስትሪ ለማድረስ አዲስ የሚዲያ ስቱዲዮ አስጀመረ። በደቡብ ካሊፎርኒያ ውስጥ በሀገር አቀፍ ደረጃ የክርስቲያን ተቋም የሆነው ባዮላ ዩኒቨርሲቲ በፊልም ኢንዱስትሪ ውስጥ ክርስቲያናዊ ተሳትፎ የበለጠ የሚያጠናክር ዘመናዊ የፊልምና የሚዲያ ስቱዲዮ ከፍቷል። ባለ 45463 square ጫማ፣ ባለ 3 ፎቅ facility፣ ባለ 3000 ካሬ ጫማ የድምፅ መድረክ፣ ባለ 285 መቀመጫዎችና ልዩ የመማሪያ ክፍሎችን ያካትታልም ተብሏል። ባዮላ ከስናይደር ትምህርት ቤት የሲኒማና የሚዲያ ጥበባት ትምህርት ቤት 1000 ተመራቂዎች በሁሉም የአሜሪካ የፊልም ኢንዱስትሪ ዘርፎች ሆሊውድን ጨምሮ የተካተቱ ናቸው ብለዋል። ከዚሁ ጋር ተያይዞ 81% የአሜሪካ ፕሮቴስታንቶች ክርስቲያን ፊልሞች ውጤታማ የወንጌል መስጫ መሳሪያዎች ናቸው ብለው ያምናሉ ተብሏል። መረጃው የክርስቲያን ዴይሊ ነው። ተመልካቾቻችን፣ የዕለቱን መረጃዎች ከማጠናቀቃችን በፊት አርዕስተ ዜናዎችን ላስታውሳችሁ። በአንድነት ቆመን ለሀገራችን ሰላምና የጋራ ጠላት የሆነውን ድህነትን ለማሸነፍ በጋራ እንሰራለን ሲሉ ቄስ ደረጀ ጀንበሩ ተናገሩ። ከውጪ በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂዩማን ራይትስ ዎች አስታወቀ። የባዮላ ዩኒቨርሲቲ ለክርስቲያኖች የፊልም ኢንዱስትሪ ለማድረስ አዲስ የሚዲያ ስቱዲዮ አስጀመረ። ውድ ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩላችሁ እኔ ቤተልሔም ግርማ ነበርኩ። መረጃውን ያዘጋጀላችሁ ዳንኤል አንተነህ ነበረ። ከቀሪ የጂኤምኤም ቲቪ ዝግጅቶች ጋር መልካም ጊዜን ተመኘውላችሁ። ሰላም።